ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም።
ስሜ አስቻለው ቱፋ ገለቱ እባላለሁ። እኔ አገር ቤት የተወለድኩ ያደግኩበት አካባቢ ናዝሬት ነው። ዛሬ ዶክተር አብይን በመደገፍ የተደረገውን ሰላማዊ ሰልፍ በዋናነት Ethiopian community ን በመወከል ከአዘጋጆቹ ጋር እየሰራሁ ውያለሁ። በቀጣይም ይህንን Prime Minister ኣችንን ከጎኑ ሆነን እስከ መጨረሻው እንደምንደግፍ ቃል እየገባሁ ስለጠየቀኝ አመሰግናለሁ። ድል ለኢትዮጵያ ሕዝብ። አመሰግናለሁ።
ስሜ ብሌን ጌታቸው እባላለሁኝ። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ፈረንሳይ ሀገር የመጣሁት በ2009 ነው። 8 ዓመት ማለት ነው። እንግዲህ ዛሬ እዚህ የመጣሁት ድጋፉን ለመስጠት ነው። ምክንያቱም በእኔ ኢትዮጵያና ኤርትራ ተለያይተው አያውቁም። በእኔ ሁሌም ኤርትራና ኢትዮጵያውያን አንድ አይነት ነን። ለዛ ደስታዬን ለመግለጥ ነው የመጣሁት። አጋጣሚ ሆኖ ደግሞ ኤርትራ ውስጥ የመጨረሻ ቲያትር የታየው የተስፋዬ አበበ ሳቅ በሳቅ የሚለው በቴዎድሮስ ተስፋዬ የተዘጋጀው ተክሌ ደስታ፣ አለሙ ገብረአብ፣ ዝናሽ ጌታቸው እንዲሁም እኔ የተጫወትንበት የመጨረሻ ቲያትር እሱ ነበር። ከዛ በኋላ ብዙም ሳይቆይ ከ5 ወር በኋላ ጦርነቱ ተጀመረና ኤርትራ ወደ ኢትዮጵያ ልጆቹ እንዳይገቡ፣ ኢትዮጵያውያኖች ደግሞ ወደ ኤርትራ እንዳይሄዱ ሆነ። አሁን ከዚህ ሁሉ ዓመት በኋላ ደግሞ ይሄ እድል በመከፈቱና የባህል ልውውጥ የሙዚቃም ሆነ ቲያትር ልውውጣችንን በመቀጠሉ ደስታዬን ለመግለጽና አንድነቴን ለማሳየት ነው የመጣሁት።
ስሜ ማርያማዊት መዝሙር ይባላል። ከመጣ 2 ዓመት ሆነኝ። 12 ዓመቴ ነው። እዚህ የመጣሁት ከቤተሰቦቼ ጋር ነው። አብይን ልደግፍ ነው የመጣሁት።
ስሜ እናትነሽ አለሙ እባላለሁ። የመጣሁት ከአዲስ አበባ ነው። አማኑኤል ቶታል። እዚህ ሀገር ፓሪስ ላይ ስኖር አንድ 20 ዓመት ሆኖኛል። እዚህ ሰልፍ ላይ የተገኘሁበት ምክንያት ዛሬ የደስታ፣ የሰላም፣ የፍቅር ስለሆነ ክቡር ጠቅላይ ሚኒስትር ዶክተር አብይን በመደገፍ ከጎን እንደምንሆን፣ አብረን እንደምንሰራ ለማበረታታት ነው እዚህ ያለው ዛሬ።
ፍሬ ገበየው እባላለሁ። ፓሪስ ስኖር ከ10 ዓመት በላይ ሆኖኛል። የመጣሁት ከአዲስ አበባ ነው ቀጥታ እና እዚህ ነው ኑሮዬ። ልጆች አሉኝ፣ ባለትዳር ነኝ። ዛሬ የመደመር ቀን ፕሮግራም በፓሪስ ከተማ ነበር። በጣም በጣም ደስ ይል ነበር። እግዚአብሔር ይመስገን ለዚህ ቀን ስላበቃን። ከዚህ በኋላ ያለፈውን ችግራችንና ሀዘናችንን ረስተን በሰላምና በፍቅር ሀገራችን የምናሳድግበትና የምንበለጽግበት ዘመን እንዲሆንና የተቸገሩት ወገኖቻችንን የምንረዳበት ዘመን እንዲሆን እመኛለሁ። በመደመሬ በጣም ደስ ብሎኛል።
ግርማ ሳሌ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው እና ያው የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ነበርኩና አሁንም በስፖርቱ ዓለም ውስጥ ወጣቶችን በፈረንሳይ ሀገር እያሰለጠንኩ ነው ያለሁት። እንደዚሁም በፌዴሬሽን ውስጥ 15 ዓመት አገልግያለሁ። ፌዴሬሽን ከመሰረቱት አንዱ ሰው እኔ ነኝ፣ አንዱ ነኝ እና አሁን በዛሬው ቀን ደግሞ እዚህ ፓሪስ ላይ የመደመር ፕሮግራም ላይ በመገኘቴ በጣም በጣም በሚገባ ተደስቻለሁ እና የመደመር እንትን ከድሮም ቢሆን ይህኑ ስራ ስንሰራ ነበረ። ዛሬ ደግሞ ይሄ ከዘር ከሃይማኖት ነፃ የሆነ ሆነን እዚህ አንድ ኢትዮጵያ ብለን በዛሬው ቀን በመሰባሰባችን በከፍተኛ ደስታ ይሰማኛል። ይህ ነገር መቀጠልም ያለበት ነው። የዶክተር አብይን መርሆ በመከተል ተግባራዊ ስናደርገው ነው እንጂ ዝም ብለን እንደግፋለን እያ ብንጮህ ዋጋ የለውም። ግን ተግባራዊ የምናደርገው ደግሞ ምንድነው? የተጠየቅነው ጥያቄ አለ። ዶክተር አብይ $1 በአንድ ቀን፣ እንደውም እግዚአብሔር ስጠው ዶክተር አብይ ቡና መጠጣቴን ሁሉ አስቆመኝ አሁን። ስለዚህ ከምጠጣው ላይ ያው 1 ዩሮ ከአሁኑ ጀምሬ ያለው በወር 30 እንግዲህ ኤምባሲው ይህን ዝግጅት የሚያደርግ ከሆነ በኤምባሲው፣ አለበለዚያ በባንክ account ተከፍቷል። በዛ መሰረት ኢትዮጵያ ምን አደረገችልኝ ሳይሆን ለኢትዮጵያ ምን አደረግኩላት የሚለውን መርሆ ተከትዬ በዛሬው ቀን በዚህ በዓል ላይ ቃል እገባለሁ። እንግዲህ ይሄው ነገር ይቀጥላል። አመሰግናለሁ።
እሺ፣ በመጀመሪያ እዚህ ቦታ የምንገኘው Prime Minister ዶክተር አብይን ልናመሰግን ይገባናል። እያንዳንዳችን ኢትዮጵያኖች። እኔ ስሜ ገነት ወንድሙ፣ ሄቨን ወንድሙ እባላለሁ። እዚህ በፈረንሳይ ሀገር ስኖር 28 ዓመት ነው። ማለት ሁላችንም ኢትዮጵያኖች ደስታና የምንፈልገው ነገር ብናገኝ ኖሮ ከሀገራችን አንወጣም ነበር። ዛሬ እዚህ ቦታ ተገኝቼ ይችን ደስታ ለመግለጽ እግዚአብሔር ይመስገን። የጸለይንላቸው በሙሉ አምላኮች በሙሉ በጣም እኔ እንጃ ገብርኤል፣ ሚካኤል ሁሉም ያልጸለይንላቸው የለም። በተረፈ የምጨምረው ነገር እስከ ዛሬ የሞቱት በዚህ 27 ዓመት በሙሉ የሞቱት እግዚአብሔር ነፍሳቸውን ይማር። እንግዲህ አሁን ሁላችንም Prime Minister ዶክተር አብይ እናመሰግናለን። እሺ፣ ሁላችንም እዚህ ያለነው ዶክተር አብይን፣ Prime Minister ዶክተር አብይን ለመደገፍ ነው። ሁላችንም በደስታ ነው የምንቀበለው። ይህንን ሳምንት ወር በሙሉ የተሰራው በጣም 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 ደስ የሚል ነገር ነው። በተረፈ ትንሽ መልእክት አለኝ ለዶክተር አብይ። እባክህን ወደ ድሬዳዋ ገብተህ 40 40 20 የሚባለውን ነገር ስላልገባኝ ይሄ የዘር መለያየት፣ እኛ ድሬዳዋኖች ምንም የዘር ልዩነት የለብንም እና ሁላችንም በአንድ ላይ መኖር ነው የምንፈልገው። አትለያዩን። መልእክት ለዶክተር አብይ።
እሺ፣ ሀኒ ብሩክ እባላለሁኝ። የምኖረው ፓሪስ ፈረንሳይ ሀገር 12 ዓመት አካባቢ ሆኖኛል። ዛሬ እዚህ የተገኘሁት በኢትዮጵያና በኤርትራ የአንድነት የድመራ እሱን ለማክበር እዚህ ተገኝተናል። በጣም ደስ የሚል ፕሮግራም ነው እና በቃ በጣም በጣም ደስ ብሎኛል። እግዚአብሔር ኢትዮጵያና ኤርትራን ይባርክ።
እሺ፣ ስሜ ሃይማኖት ጥሩነህ እባላለሁኝ። ያው ተወልጄ ያደግኩት አዲስ አበባ ነው። ፈረንሳይ ከመጣሁኝ አንድ 6 7 ዓመት ሆኖኛል። እንግዲህ ዛሬ እዚህ የተገኘሁት ያው በቅርቡ በኢትዮጵያና በኤርትራ መካከል የተደረገው የሰላም ስምምነትን ምክንያት በማድረግ እንዲሁም ደግሞ ኢትዮጵያ ውስጥ ባለፉት 3 ወራት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩት የለውጥ እንቅስቃሴዎችን በመደገፍ እዚሁ ከሌሎች ኢትዮጵያኖች እና እንዲሁም ከኤርትራ ወንድሞቼና እህቶቼ ጋር ድጋፍ ለመስጠት ነው የተገኘሁት።
ኣነ ቅድስቲ ወልደማርያም እበሃል። ተወለድኩሉ ኣስመራ፣ ኤርትራ፣ ዓደይ ዓዲ ዋሮ እበሃል። ናብዚ መምፅአይ ድማኒ ስለተሓጎስና፣ ስለ ደስ ዝበለና፣ እዚ ሰላም ዘይተረካቢ ኣይኮነን። ሰላም እዚ ብሰማይ ነጢብና። ኣቢ ይኹን ኢሳያስ፣ እዞም መራሕትና ዕድመ ሃቦም። እቲ ፍቕርን ሰላምን ከዓ ይንበር ንዘለኣለም ንዘለኣለም። ንኣምላኽ ንዓ ነመስግኖ መድኃኒዓለም። የቐንየለይ። ብጣዕሚ ደስ ኢሉኒ። ደስ።
ስሜ ሊያ አልቱ ይባላል። የድሬዳዋ ልጅ የከዚራ ነኝ። ዛሬ ከሀገሩ በቅዳሜ የመጣሁት ለሰላም ለፍቅር በሚለው መርሆ መሰረት ነው። አመሰግናለሁ።
ስሜ ሊዲያ ንጉሴ ይባላል። አዲስ አበባ ለገሃር አካባቢ ነበር የምኖረው። ፈረንሳይ ከመጣሁ አንድ 26 ዓመት ሆኖኛል። ዛሬ እዚህ ፓሪስ ትሮካዴሮ የተገኘሁት ዶክተር አብይን በደማቅ ሁኔታ ለመደገፍ፣ ምክንያቱም በትንሽ ወራት ውስጥ ብዙ ነገርን ስላደረገልን፣ በትንሽ ወራት ውስጥ ብዙ ለውጥን ስላሳየን ከሱ ጋር ነን በማለት እሱን ለመደገፍ ነው እዚህ የተገኘሁት። በቃ በጣም ነው የምንወድህ። እግዚአብሔር ደግሞ ዋናው ትልቁ ቁም ነገር እግዚአብሔር እዚህ ያበቃን አምላክ ወደፊትም ሰላም እንዲያመጣልን እየተመኘው እንግዲህ በጣም ነው የምንወድህ፣ እንደግፍሃለን ዶክተር አብይ። አመሰግናለሁ።
ጤና ይስጥልኝ። ማሙሽ እባላለሁ። ማሙሽ ነፍሱ የፓሪሱ እባላለሁ። የሀረር ልጅ ነኝ። ፓሪስ ከመጣሁ 23 ዓመት አካባቢ ሆኖኛል። ራሴ 23 ዓመት ሆነ ወይ እድሜ እንዳትሉኝ። ዛሬ እዚህ የተገኘ ነው ያው እንግዲህ ድሮም ተደምረናል። እኛ እንደውም ለመባዛት ነው የመጣ ነው። አብይ ላደረገልን ጥሩ ነገሮች ከኤርትራኖች ወንድሞቻችን ጋር አብረን እንኖራለን። ግን እንደገና የበለጠ ፍቅርና ደስታን ለማሳየት የቤተሰባዊ ፍቅር አለ፣ ሁሉ ነገር አለ። በተጨማሪ ደግሞ አብይ ተደመሩ ብሎን የለ፣ ተደምረናል። ወደፊት ደግሞ እንባዛለን በለው አብይን። አብይ እንወድሃለን፣ እናመሰግናለን። ማሙሽ ነፍሱ ከፓሪስ።
ስሜ መቅደስ ታደሰ ይባላል። ፓሪስ ከመጣሁ አሁን already 10 ዓመት ሆኖኛል። በእውነቱ ከሆነ ዛሬ ትሮካዴሮ ላይ የተደረገው ነገር በጣም ደስ የሚል ነው። ከምገልጸው በላይ ተደስቻለሁ በዶክተር አብይ። በእውነት ዶክተር አብይ እድሜና ጤና ይስጥልን። እንወድሃለን፣ እናከብረሃለን። እንግዲህ ከጎንህ ነን፣ እንደግፈሃለን። ሁል ጊዜ አብረንህ ነን። ኢትዮጵያ ለዘላለም ትኑር። ሌላ የምለው ነገር የለኝም። አመሰግናለሁ።
Okay፣ እኔ ስሜ መላኩ እባላለሁ። የምኖረው 4 ኪሎ አካባቢ ነው ተወልጄ ያደግኩት። በአሁኑ እዚህ የተገኘሁት በዶክተር አብይ ሀገራችን ላይ በፈጠረው ለውጥ ደስታዬን ለመግለጽ እና ከህዝቡ ጋር ያለኝን ነገር ለመካፈል ነው። ዶክተር አብይ በፈጠረው ነገር እና በሚያሳየው ነገር እሱን ለመደገፍ እና ለመደመር ነው። ሁላችሁም የእሱን ሀሳብና የእሱን እቅድ ብትደግፉ እንመርጣለን። ብዙ ነገሮች እንዳለፉ እናውቃለን። ብዙ ነገሮች እንዳለፉና እንደተደረጉብን እናውቃለን። እኛም በግላችን በኢትዮጵያ community በሚል ፈረንሳይ ላይ እየተንቀሳቀስን ያለን መስራቾች ነን። ሁላችሁም በዚህ ጉዳይ ላይ ዶክተር አብይን ደግፋችሁ ፈረንሳይ ሀገር ላይ በተደረገለት ጥሪ ቀርቦ አንዳንድ ነገሮችን ሲገልጽልን ድረስ ያለውን ነገር በጉጉት እየጠበቅን ነው። ድል ለኢትዮጵያ ሕዝብ፣ ድል ለጭቁኑ። አመሰግናለሁ።
ጤና ይስጥልኝ። መስፍን እባላለሁ። እዚህ ስኖር ፈረንሳይ ሀገር ውስጥ 27 ሆኖኛል à peu près። እና የዛሬ 3 ዓመት በተፈጠረው ጉዳይ ብዙ ሰላማዊ ሰልፍ አድርገናል። ብዙ ትግሎችን አካሂደናል። ይሄ የዛሬው እዚህ የምታዩት የትግላችንም ውጤት ነው። አብይን እዚህ ያመጣ ነው ምንም ቢሆን እኛ ነን። እኛም አለንበት፣ ተደምረን ይህን አብይን እዚህ ድረስ አምጥተነዋል። በተረፈ ዛሬ እዚህ ከኤርትራዎች ጋር ተገናኝተን የሰላም፣ የአንድነት፣ የትልቅ መስዋዕትነት ድጋፍ አብይን ለመደገፍ በዚሁ እንዲቀጥልበት እዚህ ተገኝተናል። C'est bon, c'est bon.
ስሜ መሰረት ጥላሁን ይባላል። የመጣሁት የትውልድ ሀገሬ ናዝሬት ከተማ ነው፣ አዳማ። ዛሬ የተገኘሁት አብይን ድጋፍ በመስጠት ነው። አብይ በጣም ነው የምናከብረው፣ በጣም ነው የምንወደው። የያዘው ዓላማ በጣም ጥሩ ስለሆነ እሱን ለመደገፍ ነው የመጣነው። ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ስለሆንን ያንን በደንብ በመደገፍ ሁላችንም የኢትዮጵያ አራቱ ማዕዘን ማለት ነው ሁላችንም ተደምረን አንድ ላይ መሆን ብቻ ነው የሚጠበቅብን። ስለጠየቃችሁኝ በጣም ነው የማመሰግነው።
እሺ፣ ጤና ይስጥልኝ። እኔ ናቲ ብሩክ እባላለሁ። በፈረንሳይ ሀገር የምኖር ኢትዮጵያዊ ነኝ። ጨርቆስ አካባቢ በቀበሌ 38 የሚባል ሰፈር ተወልጄ ነው ያደግኩት። ፈረንሳይ ሀገር ከመጣሁ exactly 12 ዓመት ሆኖኛል። ዛሬ እዚህ ትሮካዴሮ ፓሪስ የተሰበሰብንበት ዋናው ምክንያት በዶክተር አብይ እና ፕሬዚዳንት ኢሳያስ አፈወርቂ አዲስ አበባ ላይ ባደረጉት ስምምነት የሁለቱ ሀገሮች የመደመር ቀን እኛም ኢትዮጵያኖች፣ በፓሪስ የምንገኝ ኢትዮጵያኖች ይህ ደስታ የእኛም የወንድሞቻችን ደስታን share ለማድረግ ዛሬ እዚህ ተገኝተናል። በጣም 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 ደስ የሚል ቀን ነው። ከወንድሞቻችን ኤርትራውያኖችና ኢትዮጵያኖች ጋር ደስ የሚል ጊዜ ያሳልፈናል። በእውነቱ ያገኘነው ሰላም ከ20 ዓመት በኋላ እንደዚህ ውድ የማይገኝ ሰላም በማግኘታችን በጣም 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 ተደስተናል። ለወንድሞቼ ኤርትራውያኖችና ለወንድሞቼ ኢትዮጵያኖች፣ ለሁሉም ለኢትዮጵያ ሕዝብና ለኤርትራ ሕዝብ ይህ ቀን በጣም ደስ የሚል ቀን ነውና በጣም በጣም የተሰማኝን ውስጣዊ ደስታ ለመግለጽ እወዳለሁ። ይህን ላሳየን ዶክተር አብይ በጣም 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 ከፍ ያለ ምስጋናዬን ላቀርብ እወዳለሁ። አመሰግናለሁ። ናቲ ብሩክ ከፓሪስ።
ስሜ ያው ሳራ አስፋው እባላለሁ። የመጣሁት ከናዝሬት ከተማ ነው። ፈረንሳይ ሀገር ነዋሪ ነኝ። እዚህ ሀገር ከመጣሁ 15 አመቴ ነው። ያው እንግዲህ ዛሬ የደስታችን ቀን ስለሆነ ዶክተር አብይ ጠቅላይ ሚኒስትራችንን ድጋፍ ለመስጠት የእሳቸውን መርህ ለመከተል ነው የደስታችንን መግለጫ ለመግለጽ ነው የመጣነው። ለመደመር ያው ወደፊት እንደመራለን ብለናል እንግዲህ።
መርሓባ። ኣነ በዚ ሕጂ ዝተገበሩ ናይ ምድማር ናይ ሰላም ብጣዕሚ ሕጉስቲ። ሰላም ሃብተ ይበሃል። ኣብዚ ዓዲ ካብ ዝመጽእ ልዕሊ 10 ዓመት ገይራ። ሕጂ በዚ ዝግበር ዘሎ ናይ ኣብይ እግዚኣብሔር ይሃቦ፣ ብጣዕሚ ሕጉስቲ። ኣብዚ ከለኩ ድማ ኢሳያስ ኣፈወርቂ ብጣዕሚ እየ ዘመስግነካ ነዚ ሰላም ምቅባልካ። ሕጂ እውን ኣብዚሁ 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 እግዚኣብሔር ሰላም ክበኩም ንኩልካትኩም እምናይ። ኣብይ ብዝጀመርካዮ ነገር ድማ መሊስካ መላሊስካ ክትቅጽል ብጣዕሚ ንህጎስ ኣለና። ምክንያቱም ንደቂ ደቅና ነውርሶም ሰላምን ፍቅርን ስለ ዝኾነ። ሕጂ ኣነ ካብ ስደት ዓሰርተን ገለን ዓመት ገይረ ኢትዮጵያ ከይደ ኣይፈልጥ፣ ኤርትራ ከይደ ኣይፈልጥ። ምክንያቱም በዚ ንፈርሆ ሰላም ስለ ዘየለ። ሕጂ ግን ብሓጎስ በዚ ኣብይ ዘምጽኦ ሰላም ብሓጎስ ኣብ ክልቲኡ ቦታ ተሓጒሰ ደቀይ ሒዘ ክከይድ እና ብዙ ሓጎስ ስማዓኒ ኣሎ። ኣብይ እግዚኣብሔር ይሃብካ፣ መሊሱ መሊሱ ዕድመን ጥዕናን ሃብካ። Thank you.
ጤና ይስጥልኝ፣ እንደምናችሁ። ስሜ ስርጉት ተካ እባላለሁ። የመጣሁት ከአዲስ አበባ ነው። ዛሬ አይደለም የመጣሁት፣ ከመጣሁ አንድ 20 ዓመት ሆኖኛል። ዛሬ እዚህ የሚገኘው በኤርትራና በኢትዮጵያ የመደመር ደስታዬን ለመግለጽ ነው እና በጣም ደስ ብሎኛል። አብይ እንወዳለን፣ አብረን ተደምረናል። ኢሳያስም እንደዚህ ደስተኛ ሆኖ በማየቴ በጣም ደስ ብሎኛል እና አመሰግናለሁ። መልካም ቀን።
እኔ ስቲና ተፈሪ እባላለሁ። አዲስ አበባ ተወልጄ ያደግኩኝ ልጅ ነኝ። ፒያሳ ሰፈር። እዚህ ከመጣሁ 16 ዓመት ሆኖኛል። እስከ ዛሬ እዚህ የመጣሁትም አብይን ለመደገፍ ነው። እስከ ዛሬ ያላየነው ሰላም፣ ፍቅር፣ አንድነት ስለሰጠን በቃ እናመሰግነዋለን። በዚሁ እንዲቀጥልልን ደግሞ አላህን እንደ ዱዓ እናደርጋለን። ሁሉን ነገር ስለሰጠን እናመሰግናለን።
እኔ ቤቲ አለሙ አዳል እባላለሁ። የመጣው ከስዊዘርላንድ ነው። የመጣሁበትን ምክንያት ለአብይ ድጋፍ ለመውጣት ነው። ደስ ባለኝ ሁኔታ የምኖረው ስዊዘርላንድ ውስጥ ነው። በሉዛን ውስጥ፣ ሉዛን ከተማ ውስጥ ነው የምኖረው። 20 ዓመቴ ነው ከወጣሁ ከአዲስ አበባ። አሁን በደስታ ሰልፋቸውን ልካፈል ስለፈለግኩኝ ከነሱ ጋር ለማሳለፍ ፈልጌ ነው። ሀገሬ ውስጥም በስዊዘርላንድ አሳልፌዋለሁ። ያንን ነገር ድጋፌን አሳይቻለሁ። አሁንም ለማሳየት በቃ ያለችኝን ጊዜ ለነሱ ለማሳለፍ እፈልጋለሁ። በጣም ደስ ይለኛል። እወድሃለሁ። ኑርልን።
ስሜ ተስፋዬ ኪዳኔ ይባላል። ትውልዴ ድሬዳዋ ሲሆን ሰራ የነበረው ሀረር ነው እና ከመጣሁ አንድ 20 ዓመታት ይሆነኛል። በዚህ 20 ዓመታት ውስጥ ሀገራችን የነበረችበት አስከፊ ሁኔታ ነበረ። ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ እነሆ 100 ቀናት ይሆናቸዋል እና የያዙት የለውጥ እንቅስቃሴ ለመደገፍ ነው የመጣሁት። ባጭሩ ሰላም፣ ፍቅር፣ እርቅ ብለው ለእድገት የተነሱ ጠቅላይ ሚኒስትር ስለሆኑ እሳቸውን ለመደገፍ ነው የመጣሁት። እንግዲህ ሁሉም ነገር የተሳካ እንዲሆን እመኛለሁ።
እንግዲህ ያው ስሜ ሲሳይ መሀቤ ይባላል። ያው የተወለድኩት ጎንደር ክፍለ ሀገር ነው። ያደግኩት አዲስ አበባ ነው። ፈረንሳይ ከመጣሁ 30 ዓመት ሆኖኛል።
ዛሬ እዚህ የመጣሁበት ዋና ምክንያት ክቡር ጠቅላይ ሚኒስትራችን ዶክተር አብይ የጀመሩትን የሰላምና የአንድነትን ፕሮግራም በመደገፍ ነው። እንግዲህ ይህንን ለማድመቅ እዚህ ተገኝቻለሁ። በተረፈ ያው እንግዲህ እንደሚሳካላቸው ሀሳባቸውን ተስፋ አደርጋለሁ። እንግዲህ ኢትዮጵያ ለዘላለም ትኑር።
አመሰግናለሁ። በጣም እወዳችኋለሁ። ደግሜ እላችኋለሁ፣ እውነትና ፍቅር ከሁሉም ይልቃል።